ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ረቡዕ አለ ለፍጥረት አራተኛ፣ ለምስጋና ሦስተኛ ዕለት ሲል ነው። በዚህም ቀን እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ ውዳሴ በረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህም ዕለት መላእክትን፣ ሊቃነ መላእክትን፣ ሰራዊተ መላእክትን አስከትላ መጥታለችና እሱም ባየው ባየው ያመሰግናታል። በዕለተ ረቡዕ የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ፣ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆነው አይደለም። በሰራዊቱ ምስጋና ያለቆቹን ምስጋና መናገር ነው እንጂ። አንድም በሦስቱ ሰማያት ያሉ መላእክት ንዕድ ነሽ፣ ክብርት ነሽ እያሉ ያመሰግናሉ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለሽ ሁለተኛ ሰማይን ሆንሽ። ከምድር በላይ ያለሽ አለ። ጠፈርና አድማስ እንደ መሶብና እንደ መሶብ እፊያ፣ እንደ ወጭትና እንደ ወስከንቢያ ተያይዘዋል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል። አንድም ከምድር በላይ ያለሽ የጠፈር ባልንጀራ ሆንሽ። ባልንጀርነቷ ለጽርሐ አርያም ነው። አንድም ምድር በመባል ላይ ሁለተኛ ሰማይን ተባልሽ።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት፣ በአራተኛው ኆኅት፣ በአራተኛው ኬክሮስ ፀሐይ ከወደ ምስራቅ ተገኝቷልና። አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችንም ፀሐየ ጽድቅ ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ የተከናወነላት ንጹሕ የሰርግ ቤት። በዚች በሰርግ ቤት አራት ነገር ይደረግባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። የመርዓዊና የመርዓት ተዋህዶ ይደረግባታል። በእመቤታችንም እንደ መብል እንደ መጠጥ ሥጋው ደሙ ተገኝቶባታል። እንደ ዘፈን እንደ ጨዋታ ተአምራት ተደርጎባታል። አዝማደ መርዓዊና አዝማደ መርዓት እንዲገናኙባት ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ ተገናኝተውባታል። የመርዓዊና የመርዓት ተዋህዶ እንዲደረግባት የትስብእትና የመለኮት ተዋህዶ ተደርጎባታልና።
ነጸረ አብ እምሰማይ።
አብ በልዕልና ሆኖ አየ፣ አየና
ወኢረከበ ዘከማኪ።
እንዳንች በንጽሕና በቅድስና የተዘጋጀች አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ላከው።
ወተሰብአ እምኔኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
መርዓዊ ቅዱስ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
ኵሉ ፍጥረት ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል አምላክን የወለድሽ እመቤታችን አንቺን ብቻሽን ፍጥረቱ ሁሉ ያመሰግኑሻል። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኵሉ አለ ከማየ አይኅ ወዲህ ከሊህ የወጣ ትውልድ የለምና። አንድም እሷ ራሷ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ ብላ ነበርና ከዚህ አያይዞ እንዲህ አለ። አንድም ትውልድ ይተርፍ በሕይወት ያለ፣ ትውልድ ይኀልፍ በአጸደ ነፍስ ያለ ያመሰግኑሻል። ትውልድ ይተርፍስ ይሁን ትውልድ ይኀልፍ እንደምን ነው ቢሉ ይህም ተደርጓል። ጢባርዮስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። የጌታን ተአምራት እየሰማ ሲያደንቅ አይሁድ ጠልተው ተመቅኝተው ሰቅለው እንደ ገደሉት ሰምቶ አዘነ። እንደሱም እንጂ ገባሪተ ተአምር እናት አለችው አሉት። እናቱን ማን ባመጣልኝ፣ እኔ ቋሚ ለጓሚ፣ ሚስቴ ገረድ ደንገጠር ሆነን ስናገለግላት በኖርን ብሎ አሰበ። አስቦም አልቀረ አምጡልኝ ብሎ አራት ቤት ጭፍራ ሰደደ። ጌታም የእመቤታችንን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድላትምና በደመና ነጥቆ ወስዶ በገነት ላሉት ነፍሳት ዛቲ ይእቲ ሕይወትክሙ ብሎ ሰጥቷቸው፣ በዚህ ጊዜ ከአቤል ጀምሮ እስከ እሷ ያሉ ነፍሳት ንዕድ ነሽ፣ ክብርት ነሽ እያሉ አመስግነዋታልና ትውልድ የኀልፍ ያመሰግኑሻል አለ። በዚያም ሰው ጸጸት እንዳይጸናበት ዮሐንስ ወንጌላዊን ሄደህ አስተምረው ብሎ ሰዶለታል። ሲያስተምረው እሊያ እኩያን አይሁድ ጌታን በዕለተ ዓርብ ሰቅለው እንደ ገደሉት ስለህ አሳየኝ አለው። እሱም ራቁቱን አድርጎ ሲስለው በከመ ተሰቀልኩ ቅድመ ዕራቅየ በኢየሩሳሌም ዳግመኑ በሮም የሚል ድምፅ አሰማው። ትሰቅለኒ ያለበት ነው። ከለሜዳ አስታጥቆ ስሎታል። ስሎ ሲጨርስ ቢስመው ወተጣግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ አሐተ ሰዓተ እንዲል ጽንዓ ፍቅሩን ለማጠየቅ አንድ ሰዓት ያህል ተያይዞ ቆይቷል። በዚህም ሰው ወሮታ አልቀረበትም። ለፈረስ ለመንግሥት የደረሰ ልጅ ነበረው። ቢሞትበት ልጄን አትቅበሩ፣ ወስዳችሁ ከጌታዬ መቃብር አስተኙት ይነሳል ብሎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ልጁን አሸክሞ ልኳቸዋል። ጎዳናው የ4 ወር የ3 ወርም ነው ቢሉ ከዚያው ወስደው ቢያስተኙት ተነስቶ ተሸካሚዎቹን አስከትሎ ጉግስ እየተጫወተ ተመልሷል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር ኢየሩሳሌም፣ ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ፣ ኢይትዐጸዉ አናቅጽኪ ለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
በምስጋናቸው ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ፣ እነ ዮሐንስ ወንጌሉ ዘወርቅ ጣዕመ መንግሥተ ሰማያት ድሉት ለጻድቃን ምረረ ገሃነመ እሳት ድሉት ለኃጥኣን መሆኗን አውቀው ኅድግዎ ወመንንዎ ለዝ ዓለም ብለው ዘውዳቸውን እየሰበሩ እየመጸወቱ መንነው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ኅድግዎ ኅድግዎ ወመንንዎ ለዝ ዓለም ብለው መንነው መንነው ይሄዳሉ። ምን ነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያትን የሚያወርሰን ከሷ በነሳው ሥጋ ነውና። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና ሀገረ እግዚአብሔር አለ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
በምስጋናቸው ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ዘይኑን፣ እነ አርቃዴዎስ፣ እነ አኖሬዎስ በልጅሽ አምነው በቃል ኪዳንሽ ተማጽነው ጸንተው ይኖራሉ። ሖረን ኖረ ሲል ነው። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው በቃል ኪዳንሽ ተማጽነው ጸንተው ይኖራሉ። አንድም
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ሐዋርያት በልጅሽ አምነው በቃል ኪዳንሽ ተማጽነው ጸንተው ይኖራሉ። ነገሥት አላቸው ሐዋርያትን። የዚህ ዓለም ነገሥታት ዓይንን በፍላት እጅን እግርን በስለት እንዲቀጡ ሐዋርያትም ዓይነ ሥጋን ዓይነ ነፍስን እደ ሥጋን እደ ነፍስን ያሳጣሉና።
ወአሕዛብኒ በጸዳልኪ።
ሰብዓ አርድእትም በልጅሽ አምነው በቃል ኪዳንሽ ተማጽነው ጸንተው ይኖራሉ። አሕዛብ አላቸው ሰብዓ አርድእትን በቀደመ ሥራቸው ነው።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንስ ነግሮናል።
ወይሰግዱ ለዘተወልደ እምኔኪ።
ካንቺ ለተወለደውም ይሰግዱለታል።
ወያዐብይዎ።
ዐቢይ እግዚአብሔር እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን የሰኔ የግንቦት ያይደለሽ እውነተኛ የሐምሌ የነሐሴ ደመና አንቺ ነሽ። የሰኔ የግንቦት ደመና የሆነ እንደሆነ ታይቶ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ታይቶ ሳይዘንብ አይበተንም። እሱንም እንተ በአማን ንጹሕ ዝናም ይለዋል። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። እንደገና ብዝኁ ወተባዝኁ ወምልእዋ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔከ ወይርዐዱ አለው። ለምኔ ጌታዬ፣ የኔ ልጆች ኃጢአት መስራታቸውን ላይተዉ አንተ ፈርደህ ማጥፋትህን ላትተው ለምኔ አለው። እሠይም ቀስትየ በውስተ ደመናት ከመ ኢያማስና ለምድር ዳግመ በማየ አይኅ። ዳግመኛ ይህን ዓለም በንፍር ውሃ እንዳላጠፋው ደመና በዞረ ጊዜ አራት ኅብር ያላት ደመና ተቀርጻ ትታይልህ አለው። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ ምሳሌ። እስመ ነፋስ ጸሊም በአርአያሁ እንዲል ሄኖክ። ከዚህም ጎልቶ የሚታየው ነጩና ቀዩ ነው። ከአራቱ ባህርያተ ሥጋ የተፈጠረ ሰውን ዳግመኛ በንፍር ውሃ አላጠፋውም ሲል ነው። አንድም ደመና የእመቤታችን፣ አራቱ ኅብር ጌታ ከእመቤታችን አራቱ ባህርያተ ሥጋን የመንሳቱ ምሳሌ ነው። ከዚህም ጎልቶ የሚታየው ነጩና ቀዩ ነው። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ እንዲል። አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ግብፅ አንቺ ነሽ። በግብፅ በ500 በ500 ዘመን ለሐድሶተ ንስር ያህል ጥቂት ካፊያ ያካፋል እንጂ አይዘንብም ነበር። በሙሴ ዘመን ያለ ጊዜው ቢዘንብ እሳትና በረድ እንደ ሰምና እንደ ፈትል ተጣምቶ ተዋህዶ ወርዷል። የእንጦጦ መምህር አይናገር ቢናገር ባመት ያውም እሬት እንዲሉ ያቺ ሁለቱን መስተጻርራን ይዛ እንደተገኘች እመቤታችንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና። ዘይሁብ ሕይወተ ኢያማሰነ ወዘያማስን ሕይወተ ኢገብረ ሙስና እንዲል። አንድም ነቢዩ ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ መፍጠኒት ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተዉ፣ ኃጢአት አትስሩ፣ ጣዖት አታምልኩ ቢላቸው አይሆንም ብለው ኃጢአት ይሰሩ ጣዖት ያመልኩ ጀመር። ይህ ሁሉ በዝናብ አብቅሎ በፀሐይ አብስሎ ቢመግባቸው አይደለምን? እንግዲህስ ወዲህ የፈጣሪያቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ እስራኤል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ፣ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ከለከለ። ዘመኑም 3 ዓመት ከመንፈቅ ነው። እንዲህ አድርጎ በከተማ ተቀምጦ ሳለ መልአኩ ኤልያስ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከኤልዛቤል ተጣልተህ ከዚህ ተቀምጠሃል። ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባሕ አለው። ቋዓት ጠዋት ማታ ምግቡን ያመላልሱለት ነበር። ከየት እያመጡ ቢሉ ከቤተ መንግሥት ከተሰናዳው እየተነጣጠቁ ያመጡለት ነበር። አንድም ነቢያት ካህናት መሥዋዕት ሲሰዉ ይህ የኤልያስ ፋንታ ነው እያሉ ያኖሩ ነበርና ከዚያ ያመጡለት ነበር። ውሃም ሦስት ኅብር ያላት ማር፣ ወተት፣ ውሃ መንጭቶለት ያንን እየተመገበ ፍጡር ጨካኝ ነውና ዝናም አዝንም ብሎ የማይለምን ሆነ። ምግቡን ቋዓት አስቀሩበት። ቋዕኑ ፈየቶ ለቋዕ እያለ ይወጣ ይገባ ጀመር። ቀረበት። ባይሆን ውሃ ልጠጣ ብሎ ቢወርድ ውሃውም ደርቆ አገኘው። ይህስ ያንተው ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሑር ብሔረ ሰራጵታ ዘሲዶና፣ ወደ ሰራጵታ ሂድ፣ ወበህየ ትሴስየከ አሐቲ ብእሲት መበለት፣ በዚያም አንዲት መበለት ትመግብሃለች አለው። እንዲህ ማለቱ በዚያ ሲሄድ የሞተውን፣ የደከመውን፣ የተራበውን፣ የተጠማውን አይቶ ይራራል፣ ይማልደኛል፣ ፍጥረቴን እታረቀዋለሁ ብሎ ነው። እሱም የሞተውን፣ የደከመውን፣ የተራበውን፣ የተጠማውን እያየ እያዘነ ሲሄድ ከመንገድ ወረከበ አሐተ ብእሲተ እንዘ ተሐጥብ ክልኤ ዕፀወ ይላል። አንዲት ሴት ጥቂት እንጨትን ስትለቅም አገኘ። አስትይኒ ማየ፣ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ አለችው። እንዲህ ስሜ ጠፍቷል ብሏል። ተማልሂ ሊተ ፍተ ኅብስት፣ ትንሽ ቁራሽም አምጭልኝ አላት። ነቢየ እግዚአብሔር እፍኝ ጥርኝ ዱቄት አለችኝ፣ ወናሁ አሐጥብ ክልኤ ዕፀወ፣ እነሆ ጥቂት እንጨቶች ለቅሜ ጋግሬያት እኔም አንተም ልጄም በልተናት እንሞታለን፣ መዳኑ የለ አለችው። የዘመነ ረሃብ ሰው እሞታለሁ እንጂ እድናለሁ አይልምና ሕያው እግዚአብሔር ከመ ኢየኀልቅ ቀሱትኪ እንተ ሐሪጽ ልሕኵትኪ እንተ ቅብእ ሐሪጽኪ እንተ ቀሱት ቅብእኪ እንተ ልሕኵት ሲል ነው። ይህ ዘመነ ረሃብ እስኪያልፍ ድረስ አይለቅብሽ ብሏል እግዚአብሔር አላት። ተያይዘው ቢሄዱ ዱቄቱ በዱቄቱ፣ ዘይቱ በዘይቱ፣ ጥሬው በጥሬው ቦታ መልቶ አገኘችው። ቅድሚ ሊተ ለኪሰ ወለወልድኪ ድኅረ ትገብሪ፣ ጸንቶብኛልና ለእኔ አስቀድመሽ ጋግረሽ ስጭኝ፣ ለአንቺና ለልጅሽ ኋላ ትጋግሪያለሽ አላት። አስቀድማ ጋግራ ሰጥታው ያንን ተመግቦ ከሰገነት ወጥቶ ስራ ይዞ ሳለ ልጇ ሞተባት። ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ የጠዋቱን ለማታ የማታውን ለጠዋት ኃጢአቴን ወደ እግዚአብሔር አዘክረህ ልጄን ትገልብኝ ብላ ምርር ብላ አለቀሰች። እውነቷን እንጂ ነው። ከእንግዲህ ወዲህማ ያ ነፍሰ ገዳይ መጣ ይሉኛል እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከሰገነቱ አውጥቶ አፉን ካፉ እጁን ከእጁ እግሩን ከእግሩ አድርጎ ይወድቅ ይነሳ ጀመረ። በስድስተኛው ሙቀት ተሰምቶለታል፣ በሰባተኛው ተነስቶለታል። አሁን በመጀመሪያው ቢያስነሳለት የማይቻለው ሆኖ አይደለም፣ በፍጹም ትጋት ተአምራት እንዲደረግ ለማጠየቅ ነው። አንድም ለብላቴናው አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማጠየቅ ነው። ብላቴናውም ዮናስ ነው። እንዲህ ሆኖ ሳለ እስከ መቼ እንዲህ ሆነህ ትኖራለህ? ሁር አስተርእዮ ለአክዓብ፣ ዝናም የማዘንብ ነኝና ሄደህ አክዓብን ታየው ተነጋገረው አለው። ተነስቶ ሄደ። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ ለመፈለግ ወንዝ ለወንዝ ሲሄዱ በመንገድ ተለያይተው አብድዩ ኤልያስ ባለበት መጣ። በሩቅ አይቶ አንተኑ ኤልያስ እግዚእየ ብሎ ከፈረስ ከሰረገላ ወርዶ ሰገደለት። ሁር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲያስፈልግ ያላከበት ንጉሥ ያላስማለው መኮንን የለም። እንደለመደ ባንተ ያደረ መንፈስ ቅዱስ አንተን ነጥቆ ከአንድ ተራራ ላይ የጣለህ እንደሆነ ጠላቴን አይተህ የተውክብኝ ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቅጣኝ ብለህ ነው። በዚያውስ ላይ ወሮታዬን እንጂ ባታውቅ ነው። ኤልዛቤል ነቢያት ካህናትን ባስፈጀችበት ጊዜ 50ውን ባንድ ዋሻ 50ውን ባንድ ዋሻ አድርጌ 100ውን ነቢያት ካህናት ልብስ ቀለብ እየሰጠሁ ያወጣሁ እኔ ነኝ አለው። ሕያው እግዚአብሔርን ከዚህ እንድቆይህ አለው። ሕያው እግዚአብሔርን ሲል ያምንበታልና ሄዶ ጠራው። እሱም እጣለዋለሁ ብሎ እንደ አንበሳ እየተገሰለ መጣ። ከዚያ ሲደርስ በኤልያስ ያደረ መንፈስ ቅዱስ አብርዶት አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ እስራኤልን እንደ አሳ የምታገላብጣቸው እንደ መቅሎ የምትቆላቸው አንተ ነህን? አለው። ትገፈትኦሙ ማለቱ የዘመነ ረሃብ ሰው ረጅሙ ያጥራል፣ ወፍራሙ ይቀጥናል፣ ቀዩ ይጠቁራልና። አኮ አነ አላ አንተ ወቤተ አቡከ፣ ምን እኔ አንተ ከናባትህ ቤተሰብ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ አለው። ከዚያው አያይዞ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልው ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልው አለው። አሁን ኤልያስን ያህል ሰው እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም፣ ቤልን ሲያይ ነው እንጂ። እነሆ ነቢያት ካህናት አልቀውብኝ ብቻዬን ቀርቻለሁ። ለእናንተ ግን ላንተ 400፣ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መስዋዕት እንሰዋና መስዋዕቱን በተቀበለለት እንመን፣ ዝናም የማዘንም ነኝ ብሏል እግዚአብሔር አለው። እሱም ጸንቶበታልና ሁለት እጓለ ላህም አስነድቶ 850 ነቢያተ ሐሰት ካህናተ ጣዖት አስከትሎ ሲቸኩል መጣ። እሱም በሉ ከጊዜያቱም ከመስዋዕቱም ምረጡ አላቸው። እነሱም ከጊዜያቱ ነጉን ከመስዋዕቱ ያማረውን የሰባውን የወፈረውን መረጡ። በሉ ድንጋዩን ጸፍጽፋችሁ እንጨቱን ረብርባችሁ ላሙን አርዳችሁ ስጋውን አወራርዳችሁ ጸልዩበት። እሳት ከሰማይ ወርዶ ይበላላችሁ እንደሆነ እሳት ግን እንዳትጨምሩ አላቸው።
እንዳላቸው አድርገው ስምዐነ ቤል፣ ስምዐነ በዓል፣ ስምዐነ ዳጎን እያሉ ይጸልዩ ጀመር። ለልማዱ ሰይጣን ከመንደር እሳት እየጫረ በምትሃት ያቃጥልላቸው ነበር። በዚያ ቀን ግን በኤልያስ ያደረ መንፈስ ቅዱስ ሰይጣኑን አርቆት የማያቃጥልላቸው ሆነ። ወአኀዘ ይሳለቅ ቦሙ፣ ወአኀዘ ይሳለቅ ላዕሌሆሙ ኤልያስ ቴስብያዊ ይላል፣ ይዘብትባቸው ጀመር። እንዲህ እያለ የእናንተ አምላክ እንጂ ዘዋሪ ነው፣ መንደር ለመንደር ይዞር ይሆናል። የእናንተ አምላክ እንጂ ጨዋታ ወዳጅ ነው፣ ከእረኞች ጋር ይጫወት ይሆናል። የእናንተ አምላክ እንጂ እንቅልፋም ነው፣ ጎድጎድ ካለ ቦታ ላይ ተኝቶ ይሆናል። ሑሩ አንቅህዎ፣ የእናንተ አምላክ እንጂ ደካማ ነው፣ ከመንገድ ወድቆ ይሆናል። ሑሩ አንሥእዎ እያለ እነሱም በጦራቸው ይወጉ፣ በሰይፋቸው ይፋቁ ጀመር። እስከ ኀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ ሰውነታችንን ስንኳ ሳይቀር ሰዋንልህ ሲሉ የማይሆንላቸው ሆነ። መሥዋዕተ ነግህ አልፎ መሥዋዕተ ሰርክ እንደደረሰ ባወቀ ጊዜ እንከሰ አከለክሙ፣ እንከሰ አከለክሙ፣ እንግዲህስ በቃችሁ ብሎ ያን ጠርጎ መሬቱን አጎድጉዶ 12 ድንጋይ ከተረ። ይኸውም ምሳሌ ነው። ለጊዜው የ12ቱ ነገደ እስራኤል፣ ፍጻሜው ግን የ12ቱ ሐዋርያት ምሳሌ ነው። ደንጊያውን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ በዚያ ላይ አድርጎ አራት ቻል ውሃ ድግሙ ሰልሱ ብሎ አስፈስሶበታል። 12 ይሆናል። ለጊዜው የ12ቱ ነገደ እስራኤል ምሳሌ፣ ፍጻሜው ምስጢሩ ግን የ12ቱ ሐዋርያት ምሳሌ ነው። እሳት ጨመረ እንዳይሉት ነው። ከዚያ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ለአምልኮትህ ቀንቼ ነው እንጂ እንጀራ ባገልግል ውሃ በመንቀል እበላበት ብዬ አይደለም። አሁንም አምልኮትህን የማስረዳበት ተአምራትህን አድርግልኝ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዳ በልታለታለች። መብላት ከላይ ትጀምራለች። ውሃውን ጠጥታ ስጋውን፣ ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ወለሐሰት መሬቶ እንዲል ከመሬቱ ጋት ያህል ነስታለት አርጋለች። እነሱንም ያዟቸው አትልቀቋቸው ብሎ በፈለገ ቂሶን አስፈጅቷቸዋል። ይኸውም ኃጢአት በጥምቀት እንዲሰረይ ያጠይቃል። ከዚህ በኋላ ቀርሜሎስ ወጥቶ ጸሎት ይጸልይ ጀመረ። ኤልያስ ሲጸልይ ራሱን ከጉልበቱ አግብቶ ነው። ብላቴናውን ደመና ከውቅያኖስ ውሃ ቀድታ ስትወጣ እይ አለው። ሁለት ጊዜ ተመላልሶ በሦስተኛው መጠነ ሰኮና ብእሲ ሰኮና አድግም ይላል። ታናሽ ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። እንኪያስ ስንኳን 3 ዓመት ከመንፈቅ 2 ቀን 3 ቀን ያደረ ዝናም ሰውን ከብትን ይጎዳልና ሄደህ አክዓብን ዝናም መጥቷልና ወገንህን ሰብስብ፣ አንተም በፈረስ በሰረገላ ሆነህ ፈጥነህ ከቤተ መንግሥትህ ግባ ብለህ ንገረው አለው። ሄዶ ነገረው። አክዓብ በፈረስ በሰረገላ ሆኖ እስኪገባ ድረስ ኤልያስ በተአምራት በእግር ቀድሞት ተገኝቷል። ወዲያውኑ ድምንምን ጭልምልም ብሎ ዝናም ጥሎ ዘሩ በተአምራት ጫን ጫን ተሸምቶ ጠግበው አድረዋል። አንድም እስራኤል ተስፋ አይቆርጡምና 3 ዓመት ከመንፈቅ እስኪሆናቸው ድረስ ጥቂት ጥቂት መዝራቱን አልተዉም ነበረና በመጀመሪያ ዘመን የዘሩት ደርቆ፣ በሁለተኛ ዘመን የዘሩት ጎመር እሸት ሆኖ፣ በሦስተኛው ዘመን የዘሩት ዝርዝር፣ በአራተኛው ዘመን የዘሩት ቡቃያ ሆኖ ተገኝቷል። ያች በ4 ዓመት የነበረውን ረሃበ ሥጋ እንዳራቀች እመቤታችንም በአራተኛው ክፍለ ዘመን የነበረውን ረሃበ ነፍስ አርቃለችና ደመና ኤልያስ አንቺ ነሽ።
ትእምርተ ዋሕዱ ረሰየኪ አብ።
በቀስትነት ሳለሽ አብ የእርቅ ምልክትን አደረገሽ አለ። በአርበኛ ግስ ተናግሮታል። አርበኛ ጠላቱን ያየ እንደሆነ ደጋኑን ወደዚያ አውታሩን ወደሱ ያደርጋል።
ቀስት ለማሰር እንዲመቸው ነው። ወዳጁን ያየ እንደሆነ ደጋኑን ወደሱ አውታሩን ወደዚያ ያደርጋል፣ ለመቀበል እንዲመቸው ነው። እንደዚሁም አብ ከሷ የነሳውን ሥጋ በዕሪናው አኑሮ ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደሱ አውታሩን ወደኛ አድርጎ ይታያልና። አንድም ትእምርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድትወልደው አድርጓታልና። አንድም ትእምርተ ወልዱ ይላል። የልጁ ምልክትን አደረገሽ አለ። እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር እሱም ከእሷ ተወልዶ አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢዋሃድ፣ አንድም መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ወኃይለ ልዑል ይጼልለኪ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኃይለ ልዑል ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ለዘላለም ወልድ ወልድ ሲባል የሚኖር የአብ አካላዊ ቃልን በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣ ፍዳ፣ አንድም ከኃጢአት ፍዳ አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ በጎ የምሥራችን የያዝክ ገብርኤል ሆይ፣ ላንተ የተሰጠህ ክብር ፍጹም ነው፣ ገናና ነው። በጎ ወሬ የያዘ ሰው በፊት ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለፍሡሕ ልብ ብሩህ ገጽ እንዲል፣ ክፉም ወሬ የያዘ ሰው በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ለእመቤታችን ነገርካት። ለነ አለ፣ የእሷ ባህሪ ከእኛ ጋር አንድ ነውና።
ወአብሠርካ ለማርያም ድንግል።
ከዚያም አስቀድሞ ጽንሱን ነገርካት። አንድም
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ለኖሎት ነገርካቸው። ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ።
ወአብሠርካ ለማርያም ድንግል።
ከዚያም አስቀድሞ ጽንሱን ለእመቤታችን ነገርካት።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ድንግል ዘእንበለ ርስሐት ዘእንበለ ርስሐት ወትቤላ ብሎ ይገጥሟል። ምልእተ ጸጋ ምልእተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ጋር አንድ አካል አንድ ባህርይ ይሆናልና ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
ሰው ሆኖ ከኃጢአት ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ፣ ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ፣ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኃይለ ልዑል ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱን ቅዱስ በእውነት ወለድሽልን።
መድኅኑ ለኵሉ ዓለም።
ለዓለሙ ሁሉ መድኃኒት የሚሆን።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን የድንግልን ክብር ያመሰግናል፣ አንድም እንዳለ ይሆናል። ኅሩይኒ ኢኮነ እግዚአ ግብር እንዲል እግዚአ ክብር ሲል አንደበታችን የድንግልን ክብር ያመሰግናል፣ ቀድሞ ከነበሩት ሰዎች ጋር እንዳለ ሆኖ።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም አምላክን የወለደች እመቤታችንን እናመሰግናታለን፣ ዛሬ ካሉት ሰዎች ጋር እንዳለ ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባሕርይ ከሷ ስለተወለደልን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ቃል እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እመቤታችንን እናመሰግናት ዘንድ ሁላችሁም ኑ። አሕዛብ ያላቸው እስራኤል ናቸው ስለ ብዛታቸው። አንድም በጸያፍ የገባ ነው፣ አንድም ግብረ አሕዛብ ይሰራሉና። አሁን እንደ ቀድሞው ከፋርስ፣ ከባቢሎን፣ ከጽርዕ፣ ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አንድም በቁሙ አሕዛብ ናቸው። ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ተስፋ ያላቸው እስራኤልስ አላመኑምና ትንቢት ያልተነገረላችሁ፣ ሱባኤ ያልተቆጠረላችሁ፣ ተስፋ የሌላችሁ አሕዛብ እመቤታችንን እናመሰግናት ዘንድ ኑ። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ እንዲል ዮሐንስ አፈወርቅ። አንድም ይህ ቅዱስ ኤፍሬም ትውልዱ ከአሕዛብ ወገን ነውና ወገኖቹን አነሳ፣ ወግዴ በዘመኑ እንዲሉ።
እስመ ኮነት እመ ድንግለ ወጽሙረ።
እስመ ኮነት እመ እናትን ሆናለችና፣ ወድንግለ ጽሙረ ድንግልናንም ደርባ ይዛ ተገኝታለችና። አንድም እስመ ኮነት እመ ድንግለ ድንግልና ያላት እናትን ሆናለችና፣ ወጽሙረ በክብረ ወሊድ ላይ ክብረ ድንግልናንም ደርባ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ጉድፍ የሌለብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
ወተሰብአ እምኔኪ ሲል ነው። አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለብሽ ንጹሕ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይችን የሽቱ ሙዳይ ማኅደር ሰፍተው መግጠሚያ ገጥመው ጢስ ከማይተንበት ትቢያ ከማይበንበት ሰቅለው ተንከባክበው ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታል። በየጊዜው የጸጋ ክብር ይጨመርላታል። ተወስኮት ዘነሳሕያን ተወስኮት ዘነሣእያን አይገታባትምና ወሀሎ ስን እንዘ ይትዌሰክ በዲበ ስን እንዲል። አንድም በዚች በሽቱ ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ይሁዳ የተወለደ መንግሥት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግሥትን፣ ከቤተ ሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርጉ ነበር። ጌታም ከእመቤታችን አራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ንጉሠ ነገሥት ሊቀ ካህናት በኵረ ምእመናን ተብሏልና።
አንድም ይቺ የሽቱ ሙዳይ ሽቱ ይዛ ሳለ ሽቱ ሽቱ ትሸታለች። ሽቶውም ከወጣ በኋላ ሽቱ ሽቱ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ተአምራት ታደርግ ነበር። ከወለደችውም በኋላ መዓዛ መለኮቱ አልተለያትምና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዘኮነ ዳግማይ አዳም፣ ዳግማየ አዳም፣ ዳግማየ አዳምም ይላል። ዳግማይ አዳም የተባለ የክርስቶስ እናቱ ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በገነት አዳምና ጌታ ተነጋግረውባታል እንጂ እሷ አልተነጋገረችምና ከዚያች ሲለይ ገነት ነባቢት አለ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋህድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ የተጌጥሽ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይችን የሰርግ ቤት አስቀድሞ በሐር ይቆነጥጧታል፣ ይጠርጓታል፣ ይጎዘጉዟታል፣ ሽቱ ይረበርቡባታል፣ ዛፍ ይቀርጹባታል፣ ሐረግ ይስቡባታል፣ አበባ ያፈነዱባታል፣ ሱሳን ወርድ ይስሉባታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርላታልና ተወስኮት ዘነሳሕያን አይገታባትምና። አንድም ተፈሥሒ ኦ ከብካብ ንጹሕ፣ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ስርግው በኵሉ ሥነ ስብሐት። መጽአ ወተሰብአ እምኔኪ፣ በክብረ መለኮቱ የተጌጠ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ተፈሥሒ ኦ ዕፀ ጳጦስ፣ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠለሽ ዕፀ ጳጦስ፣ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን፣ ዕፀ ጳጦስን በሀገራቸው ሊቁ ባወቀ ተናግሯል። በሀገራችን ግን እንጆሪ፣ ደደሆ፣ ጅባራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
ድንግል ወእም አመት ወሰማይ ብሎ ይገጥመዋል። እናትነት ከድንግልና እመቤትነት ከግርድና አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ተፈሥሒ ኦ አመት ወእም ድንግል ይላል። እናትነት ከገረድነት አስተባብረሽ ይዘሽ የተገኘሽ ድንግል ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል ላይ አድሮ ሲሰለስ ሲቀደስ የሚኖር ሰማያዊ ጌታን የወሰንሽ ሰማያዊ ማኅደርን ተባልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ።
እንዲህ እያልን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
በእንተዝ ያለውን አመጣው። ክብር የክብር ክብር ያለው እሱ አንቺን ለእናትነት መርጧልና፣ ስለዚህ ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን። አሁን ይፈርህዎ የአኵትዎ ብሎ መለያየት አይደለም። በይፈርህዎ ያአኵትዎ፣ በያአኵትዎ ይፈርህዎ ያለበት ነው። በአቡነ እግዚእነ፣ በእግዚእነ አቡነ፣ በአክብርዎ ፍርህዎ፣ በፍርህዎ አክብርዎ፣ በዐውድ ገሃነም፣ በገሃነም ዐውድ እንዳለበት ሁሉ።
ጾረቶ ማርያም ድንግል በከርሣ።
ሰብአ ፊንቆን ተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀኗ ወሰነችው እንጂ።
ይእቲ ተዐቢ እምኪሩቤል።
እንዲህም ከሆነ ከኪሩቤል እሷ ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። ዐብየና ፈድፈደ ይወራረሳሉና ዐብየ ፈድፈደ ሲሆን ወነገርዎሙ ዕበየ ፍሬሃ ይላል። ብዝኀ ፍሬሃ ሲል፣ ፈድፈደ ዐብየ ሲል ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ይላል። ዘየዐብየከ ሲል ነው።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ አካላት ለአንዱ አካል ማደሪያን ሆናለችና ቅድስት ብሎ ለሥላሴ የሴት አንቀጽ ቀጸለላቸው። ሴት ከባሕርይዋ ልጅ እንድታስገኝ ሥላሴም ይህን ዓለም ከባሕርያቸው አስገኝተዋልና። አንድም ሴት ለወለደችው ልጇ ርኅርኅት እንደሆነች ሥላሴም ለፍጥረታቸው ርኅሩሃን ናቸውና። አንድም ሴት በወለደችው ልጇ መጠርጠር እንደሌለባት ሥላሴም በፍጥረታቸው መጠርጠር የለባቸውምና። አንድም ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይም ቀለም ጥቁርም ቀለም ቢቀቡት እንዲስማማው ሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኰከ ዘእንበለ ጽነት ወኢይኩን ሠናይቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዐል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባይዓት ዘይትገበር ቦን እንዲል። ለጌታ ባሕርይ ግን ጽድቅ እንጂ ኃጢአት አይስማማውምና። ለእሳት ባሕርይ ውዕየት እንጂ ቁረት፣ ለውሃ ባሕርይ ቁረት እንጂ ውዕየት እንዳይስማማው። እስመ ንጹሓት ጠባይዓቲሁ ለእግዚአብሔር እምነውር እንዲል ዘእንበለ ነውርም ይላል። ጽኑዕም አለ ሰውን ጽኑዕ ቢሉት በሕማም በሞት ይለወጣል። ኅልፈት ውላጤ ይስማማዋል። ንሕነሰ ንጠፍእ ወኢንሄሉ እስመ ቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። በጌታ ግን ይህ ሁሉ የለበትምና። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ አነ አምላክ ዘኢይትዌለጥ እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ ባገኘው ገንዘብ ነው እንጂ የባሕርዩ አይደለም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። ለጌታ ግን የባሕርዩ ነውና። ባዕል ዘኢይሌቅሕዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሠይምዎ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ አኃዜ ዓለም ለሊሁ ኵሉ እኁዝ ውስተ እዴሁ እንዲል። ልዩም አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ የስም የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ለፀሐይ፣ ለእሳት፣ ለቀላይ የግብር ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በስም በአካል በግብር በኩነት ሦስት፣ በባሕርይ በሕልውና በአገዛዝ በሥልጣን በመለኮት አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው መንግሥተ ሰማያት ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
በምስጋናቸው ደስ ብሏቸው የሚኖሩ የጻድቃን፣ የሰማዕታት፣ የመላእክት ማደሪያቸው ናት። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ መንግሥተ ሰማያትን የሚያወርሰን ከሷ በነሳው ሥጋ ነውና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም እመቤታችን ይህች ናት። ኢየሩሳሌም ማለት እንጂ ሀገረ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
በምስጋናቸው ደስ ብሏቸው የሚኖሩ የጻድቃን፣ የሰማዕታት፣ የመላእክት የማደሪያቸው ማደሪያ ሆናለችና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ላዕሌሆሙ ለሕዝብ ነው፣ ለ የቀረው ነው። በጨለማ ለሚኖሩ ዕውቀት ተሰጣቸው። ሞትን በመምሰል ሞት ባመጣው ምስል፣ ዲያብሎስን በመምሰል ዲያብሎስ ባመጣው ምስል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው። በሞተ ሥጋ በሞተ ነፍስ በቀቢጸ ተስፋ ለነበሩ ልጅነት ተሰጣቸው። በኀጢአት ለነበሩ ስርየት ተሰጣቸው። በክህደት ለነበሩ ሃይማኖት ተነገረላቸው። ወንጌል ተጻፈችላቸው። ኀጢአትን ጽልመት፣ ክህደትን ጽላሎተ ሞት በማለት ተናገረ። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኀጢአት ላይም ክህደት ሲጨመር ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
በወዳጆቹ አድሮ ሲሠለስ ሲቀደስ የሚኖር እግዚአብሔር
ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ።
እኛን ለማዳን ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
ንዑ ርእዩ ዘንተ መንክረ።
ኑ ይህን ድንቅ ምስጢር እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
መጥታችሁም ዝም አትበሉ፣ ስለተገለጸልን ምስጢር ምስጋና አቅርቡ።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ከዚህ ቀድሞ ሰው ሆኖ የማያውቅ ከእንግዲህም ወዲህ ሰው የማይሆን ጌታ ሰው ሆኗልና። ተንባላት እግዚአብሔር አንድ ገጽ አንድ አካል ነው፣ አይወርድም አይወለድም ይላሉና ተሰብአ አለባቸው። አይሁድ ካይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይላሉና ዘኢይሰባእ አለባቸው።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞት ወደ ኋላ ተገኘ፣ እንደ ልጅ ልጅ ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና የሌለው ሥጋም ቀዳማዊ አምላክ ተባለ። አንድም
ወዘአልቦ ጥንት ኮነ ቅድመ።
ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመንም ያልተቆጠረለት መለኮት ዘመን ተቆጠረለት። ወአከለ 12 ክረምቱ ወየአክል 30 ክረምቱ ለእግዚእ ኢየሱስ እንዲል። አንድም
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው መለኮት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋም ክቡር አምላክ ተባለ። ወይመጽእ ለክሙ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በገዥነት ታይቶ የማያውቅ ሥጋ በገዥነት ቢገለጽ፣
ወዘኢይትረአይ ተርእየ።
በተገዢ ሥጋ ታይቶ የማያውቅ መለኮት በተገዢ ሥጋ ቢታይ
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የሕያው እግዚአብሔር የባሕርይ ልጅ ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው ሆኗልና።
ዘትማልም
ቅድመ ዓለም የነበረ በማእከለ ዓለም ያለ
ወዮም ወክመ ውእቱ እስከ ለዓለም።
መቼም መች የሚኖር እሱ በጎላ በተረዳ ሰው ሆኗልና። አንድም አስቀድሞ በነበሩት መምህራን አድሮ የነበረ ዛሬም ባሉ መምህራን አድሮ ያለ
ዘትማልም ወዮም ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር እሱ
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ባሕርይ ነው።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእሷን ነገር መሰከረ፣ ስለ እሷ ምስክርን ሆነ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
በምስራቅ በኩል በድንቅ ቁልፍ የተቆለፈች አዲስ አዳራሽ አየሁ ብሎ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍት ገብቶ ሳይከፍት የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚአ ኃያላን ግን ሳይከፍት ገብቶ ሳይከፍት ወጣ እንጂ። የቀደሙ ሰዎች ከምስራቅ ወደ ምዕራብ ወደ ቤተ መቅደስ ይገቡ ነበር፣ ርደተ ገሃነም አለብን ሲሉ። እኛ ግን ከምዕራብ ወደ ምስራቅ ወደ ቤተ መቅደስ የምንገባ ሆነናል፣ ርደተ ገሃነም የለብንም ስንል። በዚህ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ወደ ቤተ መቅደስ ሲገባ ተመየጥ ከዋላከ ወልደ እጓለ እመሕያው የሚል ድምፅ ሰማ። ወሚየጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ኋላው መለስ ቢል በምስራቅ በኩል አዲስ አዳራሽ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይኸውም ምሳሌ ነው። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው። እግዚአ ኃያላን አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መልአካዊ አለ። ኃይል ሥጋዊ እንደ ባርቅ፣ እንደ ጌዴዎን፣ እንደ ዮፍታሔ፣ እንደ ሶምሶን ነው። ኃይል መንፈሳዊ እንደ አብርሃም ነው። ወይቤ ዝኩ አብርሃም ኢሞአኒ ዝኩ ሰይፈ ጸላኢ እንዲል። ኃይል መልአካዊ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር ያለው ነው። ቀድሞ በተፈጥሮ ይሰጣቸዋል፣ ኋላም በተራድኦ ይጨመርላቸዋልና ከዚያ ሲለይ እግዚአ ኃያላን አለ።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ርኢኩ ኆኅተ ብሎ ነበርና ኆኅትም ያልኋት መድኃኒታችንን የወለደችልን ድንግል ማርያም ናት። ወኰኵሕሰ ኢየሱስ ክርስቶስ ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደችው በኋላ እንደ ወትሮ በድንግልና ኖራለችና።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ኃጢአቱን ከፍሎ ሸልጎ ከማይሠራ፣ ለሰው ከማያዝን ከማይራራ፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴም ይቅር ከማይሉት ከዲያብሎስ እጅ ሰው ሆኖ ያዳነን ጌታን የወለድሽልን እመቤታችን የማኅፀንሽ ፍሬ መርገመ ሥጋን መርገመ ነፍስን የሚያርቅ፣ በረከተ ሥጋን በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት ወቡርክት።
ፍጽምት፣ አንቺም በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ የእናትነት ባለሟልነት አግኝተሻልና።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ የሚሆን ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ብሎ ዘበአማን ይለዋል።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ካሉ ጻድቃን ይልቅ ላንቺ ክብር ምስጋና ይገባል። አንድም በኀበ ኵሎሙ እለ ይነብሩ ውስተ ዓለም ይላል። በዚህ ዓለም በነበሩ ጻድቃን ዘንድ ላንቺ ክብር ምስጋና ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
የሰውነትን ሥራ ሠራ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰውን ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። ከቀድሞ አመጣጡ ሲለይ ነው። የቀድሞው በረድኤት ነው፣ የዛሬው ግን በኩነት ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል፣ አንድም ከኋላ አመጣጡ ሲለይ ነው። የኋላ አመጣጡ በግርማ ነው፣ የዛሬው ግን በትሕትና ነውና። አንድም በጽኑ ቀጠሮው ሰው ሆኖ አዳነን። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ካለው ከዓመቱ አንድ ዓመት፣ ከወሩ አንድ ወር፣ ከዕለቱ አንድ ዕለት፣ ከሰዓቱ አንድ ሰዓት ሳያልፍ ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከሷ በቀር ሌላ ሴት አትገኝምና። ሰአሊ ለነ የሚለው አይኑ አ ነው ያሉ እንደሆነ አእምሮውን ለብዎውን ሳይልን አሳድሪልን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ከዚያስ በኋላ ልመናስ እንኳን በሷ በሌሎቹም የለባቸውም። ጻድቃንሰ ይረክቡ ዘኀሠሡ በአሐቲ ስእለተ ልቦሙ እንዲል በቀደመ ልመናዋ የምታስምር ስለሆነ ነው።